አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ ራይሃን በተሰኘው በሴቶች ፕሮግራም ስር በሴቶች ማህበራዊ፣ ኢኮኖሚያዊ እንዲሁም በዕለት ተዕለት እንቅስቃሴዎቻቸው ውስጥ የሚያተኩረው ሴትነት የተሰኘው ፕሮግራማችን ተጀምሯል። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ወደ ዛሬው ጉዳያችን ከመግባታችን በፊት እንደተለመደው ሁሉ ዛሬም ስለ አንድ ለጤናችን ጠቃሚ ስለሆነ ጉዳይ አንስተን የምንነጋገር ይሆናል ማለት ነው። ከፊት ለፊታችን እንደምትመለከቱት የኮሞሜላ አበባ አለ። እዚህ ጋር ደግሞ የኮሞሜላ ሻይ ይዘናል እኛ ማለት ነው።
ኮሞሜላ ሻይ ሲባል ብዙ ጊዜ እንሰማለን። ያው ኮሞሜላ የአበባ አይነት ነው፣ ፊት ለፊታችን እንደምታዩት ማለት ነው። እና ኮሞሜላ ብዙ የጤና ጥቅሞች አሉት። ለምሳሌ አሁን ደማችን ውስጥ ያለው የስኳር መጠንን ይቀንሳል። ይሄ ደግሞ ለማን ነው የሚጠቅመው? ለስኳር በሽተኞች ማለት ነው። እና ያው እንደ ኪኒን ይጠቅማል ማለት ሳይሆን ግን ያው regulate ለማድረግ ደማቸው ውስጥ ምንድን ነው
ለመቆጣጠር
ለመቆጣጠር ይረዳቸዋል ማለት ነው። ስኳር በሽተኞች ቢጠጡት አሪፍ ነው ኮሞሜላ ማለት ነው።
እሱ ብቻ ሳይሆን ያው ብዙ ጊዜ ሴቶች ጋር የወር አበባ ጊዜ ቁርጠት ህመም አለ እና ያንንም ይቀንሳል። በወር አበባ ሰዓት ሁሌ ብትጠቀም ለውጡን እናየዋለን ማለት ነው።
ሌላው ደግሞ የአጥንት መሳሳትን ለመቀነስ ነው። አብዛኛውን ከ45 ዓመት በላይ የሆኑ፣ በሳይንሱ እንደሚባለው ከ45 ዓመት በላይ የሆኑ ሴቶች ጋር ወይም ወንዶች ጋር የአጥንት መሳሳት ይከሰታል። ያንን ለመቀነስም ይጠቀሙታል ማለት ነው። ሌላው ደግሞ ሁለተኛው ያው ጥሩ እንቅልፍን ለማግኘት ነው። ማታ ላይ ከመተኛታችን በፊት ከኮሞሜላ መጠጣት፣ ሻዩን መጠጣት ይመከራል ማለት ነው። በቂና ጥሩ ተመጣጣኝ የሆነ እንቅልፍ ለማግኘት ማለት ነው።
ጭንቅላት ያረጋጋል ማለት ነው። ሰላም ይሰጣል።
ሰላም ይሰጣል። ስለዚህ stress ምናምን ያለበት ሰው፣ ጭንቀት ያለበት ሰው ማብዛቱ ይወደድለታል ማለት ነው። ምንድን ነው አሁን አበባ ሲባል እኛ ሀገር ብዙ አልተለመደም እንጂ ወደ ውጭ ሀገር ብናይ አበባዎችን ለመድኃኒትነት ብዙ ጊዜ አሁን ይሄ የሳል መድኃኒት የሚቀመሙት ከአበቦች ናቸው። እንዲሁም እንደ ምግብም የሚጠቀሟቸው ብዙ አበቦች አሉ። ለምሳሌ አሁን ይሄ የዱባ አበባው እሱ ተከትፎ ራሱ እንደ ሰላጣ ይበላል አበባው ማለት ነው። እና እንዲሁም ኮሞሜላ ሌላ ጥቅሞች ውስጥ አንዱ ምንድን ነው? በጊዜያችን የበዛው በሽታ ካንሰርን የካንሰር ሴሎች እንዳይፈጠሩ ወይንም እነሱን ለመግደል ይጠቅማል።
ለመከላከል።
ለመከላከል፣ አዎ፣ ሴሎቹ ሲጀመር ራሱ እንዳይመጡ ማለት ነው። እና ከተቻለ በቀን አንዴ እንኳን ብንጠጣ አሪፍ ነው የኮሞሜላን ሻይ ማለት ነው።
የጉንፋን በሽታንም እንዴት ነው ለማቅለል ይጠቅማል። ያው ማዳን ባይባልም ማለት ነው። ሌላ ደግሞ ይሄን እንዲወስዱ የማይመከሩ ሶስት ሰዎች አሉ። አንደኛ ህጻናት ናቸው። ሁለተኛ ደግሞ ለኮሞሜላ ብናኝ ወይ ለኮሞሜላ allergic ያለበት ሰውም ይሄ እንዲወስድ አይመከርም ማለት ነው። ሶስተኛ ደግሞ ለአበባ ብናኝ allergic ያለበት ሰውም፣ ሶስቱ እነዚህ ሰዎች የኮሞሜላ ሻይ እንዳይጠቀሙ ይመከራል።
ግን እዚህ ጋር ህጻናቶች ስትይ አሁን እኛ ራሱ በተለምዶ ምን አለ፣ እናቶች አሁን ልጆች ብዙ ሲያለቅሱ ገና ጨቅላ ህጻናቶች አራስ የሆኑ፣ አዎ፣ አራስ የሆኑ ልጆች ናና ወይንም ኮመሜላ አፍልተው ነው የሚሰጣቸው። እና እኔም በአይኔ ያየሁት ነው፣ እንዳለ ሆዳቸው ውስጥ ያለውን ጠራርገው ነው የሚያወጣው። ያው አላሁ አለም።
ሳይበዛ በትንሽ በትንሽ
እንደሱ ሊሆን ይችላል።
ምናልባት dose ኡ ሊሆን ይችላል።
መጠኑን ቀንሰን በትንሹ በልምድ በጣም ሲወራረስ የመጣ ነገር ስለሆነ ማለት ነው።
ኮመሜላው ለህጻናት
ለሆድ ቁርጠት ይጠቅማቸዋል ይባላል።
ስለዚህ ተመልካቾቻችን ያው ሁሌ ቀይ ሻይን ብቻ ሳይሆን ሌሎች አይነቶችም ጠቃሚ የሚባሉትን ሻዮችን እየሞከሩ እያዘወተሩ ጤንነታቸውን እንዲጠብቁ ያው እንመክራለን ማለት ነው።
መልካም። ስለ ኮሞሜላ ይሄን ያክል ካነሳን ይበቃናል። ወደ ዛሬው ርዕሰ ጉዳያችን እንመለሳለን ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ከባለፈው ሳምንት የቀጠሉትን ክፍሎች በዛሬ የምንቀጥል ይሆናል ማለት ነው። ባሳለፍነው 3 ሳምንታት የረሱላችን አለይሂ ሰላቱ ወሰላም ባልተቤት ስለነበሩት ስለ ሰይደቱና ኸዲጃ፣ ስለ ሰይደቱና አኢሻ እንዲሁም ደግሞ ስለ ሰይደቱና ሰውዳ አንስተን ስለ ህይወት ታሪካቸው፣ ውልደታቸው ምን ይመስላል የሚለው እናያለን። ለዛሬም እንግዲህ ሁለት የረሱላችን አለይሂ ሰላቱ ወሰላም ባልተቤት የሆኑት ውስጥ ተራ በተራ ሁለቱን የምናይ ይሆናል ማለት ነው። በቅድሚያም ግን የሁለተኛው ኸሊፋ ልጅ ነበረች። እንደገና ደግሞ የታዋቂ ሰሐቢ አብዱላህ ኢብኑ ዑመርም እህት ነበረች። የረሱላችን አለይሂ ሰላቱ ወሰላምን ባልተቤት ነች። እንደዚሁም ደግሞ ቁርአን ለመጀመሪያ ጊዜ ተሰብስቦ በመጽሐፍ ቁርአን ለመጀመሪያ ጊዜ ተሰብስቦ በመጽሐፍ መልክ ሲዘጋጅ ከሴቶች ትልቁ ሚና የተጫወተች እንስት ነች ማለት ነው። እስቲ ይቺ እንስት ማን ነች ወደሚለው እንምጣና ይቺ እንስት ውልደቷ፣ አስተዳደጓ ምን ይመስላል የሚለውን እሙ ሱመያ ወደ አንቺ ልምጣ።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንደተባለው የትልቅ ሰሓቢ የሁለተኛው ኸሊፋ ልጅ ናቸው። እሳቸውም ሐፍሳ ተብሎ ይጠራሉ ማለት ነው። ሐፍሳ ረዲየላሁ አንሃ ያው ኺላፍ ቢኖርበትም መቼ እንደተወለዱ አንዳንድ ዑለማዎች እንዳስቀመጡት ረሱል ዓለይሂ ሰላቱ ወሰላም ከቢዕታ በፊት፣ ሳይላኩ በፊት ማለት ነው፣ ከ2 ዓመት በፊት ነው የተወለዱት። 3ም 5ም ዓመት ያሉ ዑለማዎች አሉ። እንዲሁም አው ከሂጅራ በፊት ደግሞ ብንቆጥር ከ18 ዓመት በፊት ነበር የተወለዱት ሐፍሳ ረዲየላሁ አንሃ። እና ሐፍሳ እድለኛ ከሚባሉ ሰሓቢያዎች አንዱ ነበሩ። ምክንያቱም አባታቸው ዑመር ረዲየላሁ አንሁ እስልምናን በሚቀበሉበት ሰዓት እሳቸው ገና የ8 ዓመት ልጅ ስለነበሩ ሕፃን እያሉ ነው እስልምናን የተቀበሉት ማለት ነው። በዚህም ከእድለኛዎች ውስጥ አንዱ ይሆናሉ ሐፍሳ ረዲየላሁ አንሃ። እና ሐፍሳ የዑመር ረዲየላሁ አንሁ የመጀመሪያ ልጅ ናቸው እና ብቸኛ ልጅ አልነበሩም። ወንድምና እህት ነበራቸው። ምናውቃቸው አብዱላህ ኢብኑ ዑመር በሐዲት የሚታወቁት፣ በዕልማቸው የሚታወቁት ትልቁ ሰሓቢ ወንድማቸው ናቸው። እንደዚሁም ዑበይዱላህ የሚባሉ ነበሩ። ሌላ ደግሞ ዓሲምም የሚባሉ ነበሩ ማለት ነው። እኚህ ከእናትና ከአባት አንድ ነበሩ። ግን በእናትም የሚለዩ ሌላ ወንድሞችም ነበሯቸው ማለት ነው ለሐፍሳ ረዲየላሁ አንሃ። እና ሐፍሳ ያው ከህፃንነታቸው ጀምሮ በኢማን ታንጸው ነው ያደጉት ማለት ነው። እና ያው በእናት የሚለዩ ወንድሞች ነበሯቸው። ግን ያው የእናታቸውን ስምም ሳልጠቅስ አላልፍም። የእናታቸው ስም ደግሞ ማን ይባሉ ነበረ? ዘይነብ ኢብኑ መዝዑን ተብሎ ይጠሩ ነበረ የሐፍሳ ረዲየላሁ አንሃ እናት።
መልካም። እስኪ ውልደቷና አስተዳደጓ ባጭሩ ይህን ይመስላል ማለት ነው። የሰይዱና ዑመር ኢብኑል ኸጣብ ሁለተኛው ኸሊፋ ልጅ ነበረች። እስኪ እሙ መርየም ወደ አንቺ ልምጣና ከረሱል በፊት ትዳር ነበራት። ያ የትዳር ህይወቷ ምን ይመስላል የሚለው እናንሳ።
ከነቢያችን ዓለይሂ ሰላቱ ወሰላም በፊት አግብታ ነበር። ሁነይስ ኢብኑ ሐዛፋ የተባለ ሰሐቢይ ነው። እስልምናን አብረው ነበር የተቀበሉት። ገና ሂጅራ ከመደረጉ በፊት እሱ ወደ ሀበሻ ቀድሟት ማለት ነው። ወደ ሀበሻ ሂጅራ አድርጓል። ከሀበሻ መልስ ደግሞ ድጋሚ ወደ መዲና አብረው ደግሞ ሂጅራ አድርገዋል ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ከማግባታቸው በፊት ማለት ነው። እና ከሀፍሳ ጋር የተለያዩት በሞት ነው። የኡሑድን ጦርነት ዘምቶ ነበረ። ኡሑድ ጦርነት ላይ ይቆስላል። በዛው ነበር ህይወቱ ያለፈው ማለት ነው። ከዛ በኋላ ዑመር ኢብኑል ኸጣብ ያው ገና ወጣት ነበረች ሀፍሳ ባሏን ስታጣ ማለት ነው። የ17 ዓመት ወጣት ነበረች። ያው እንደተለመደው እስካሁንም እያየን እንደመጣ ነው በአረቦች ባህል ባል ከሞተ ወይም ደግሞ ከተፈታች አይቆዩም ብለናል። ወዲያው ነው የሚያገቡት። ዑመር ረዲየላሁ አንሁ ልጃቸው፣ የመጀመሪያ ልጃቸው ማለት ነው፣ ባለቤቷን ገና በአፍላ እድሜ በማጣቷ በጣም አዝነው ነበረ እና ይሄ ጉዳይ በጣም ያሳስባቸው ነበር ዑመር ረዲየላሁ አንሁን ማለት ነው።
አሁና ያው ሰው ልጅ በተለምዶ በሚያዝንበት ሰዓት መጀመሪያ ያው ችግሩን የሚያካፍለው ለማን ነው? ለጓደኛው ነው። እና በዛን ጊዜ ለአቡበከር ነበር የሄዱት። እና ያው በዛን ጊዜ የተለመደ ነው፣ አንድ ሰው ከአንድ በላይ ሚስት ያገባል። እና አቡበከር ጋር ሄደው ያው ልጃቸውንም ለመሰተር እንዲሁም ብቸኛነት እንዳያጠቃት ማለት ነው፣ ልጄን ሀፍሳን ብታገባ ሲሏቸው ለአቡበከር ረዲየላሁ አንሁ፣ እዛኔ አቡበከር ምንም አይነት መልስ አልሰጡም። እሺ አልፈልግም ምንም አላሉ። እዛኔ ዑመር በጣም ነው የተናደዱት። ለምን እሳቸው ጋር ያው እንትን መፍትሄ ያገኛለሁ በሚለው ነበረ ወደ አቡበከር የተጠጉት ማለት ነው። ከዛ ኋላ ደግሞ ተመልሰው ወደ ሌላ ጓደኛቸው ይሄዳሉ። ማናቸው? ዑስማን ረዲየላሁ አንሁ። እሳቸው ጋር ሲሄዱ ደግሞ ዑስማን ምን አሉ? የዛኔ ዑስማን የረሱላችን ልጅ ሩቀያ ሞተው ነበረ እና እሳቸውም ያው ማግባት አይፈልጉም ነበረ በዛን ሰዓት ላይ። እኔ አሁን ማግባት አልፈልግም ብሎ የመልሷቸው እና በጣም ነበረ የተናደዱት። ማናቸው? ዑመር ረዲየላሁ አንሁ የተሰማቸው በጣም ማለትም በቃ ጓደኞቼ ጋር አገኛለሁ ያሉትን ነገር ስላላገኘው ማለት ነው።
ያው ለእሳቸው ቅርብ ናቸው፣ የተሻሉ ሰዎች ናቸው። ልጄን ቢያገቡ ጥሩ ነገር ላይ ትወድቃለች ተብሎ የታሰቡት ዘንድ ነው እንደዚህ አይነት ምላሽ የተገኘው።
ከዛ በኋላ ረሱል ጋር ይገናኛሉ።
ከዛ በኋላ ምን ሆንኩ ሲሏቸው ረሱል ዓለይሂ ሰላቱ ወሰላም ይኸው ልጄ እንደዚህ ሆና ዑመር አቡበከርን ብጠይቅ መልስ አልሰጠኝም። ከዛ በኋላ ደግሞ ዑስማንን ብጠይቅ ደግሞ አሁን ለጋብቻ ዝግጁ አይደለሁም፣ ጋብቻ አልፈልግም ብሎ መለሱና በዛ ምክንያት ነው የከፋኝ ሲሏቸው ረሱል ደስ የሚል መልስ ሰጧቸው። ግን ዑመር በዛኔ አልተረዱትም ምን እንደሆነ። ምን አሉት? ዑስማንም ከሐፍሳ የተሻለን ያገባል፣ ሐፍሳን ደግሞ ከዑስማን የተሻለን ታገኛለች ብሎ መለሱላቸው ለዑመር ረዲየላሁ አንሁና ዑመር እሱን ለማስተንተን ራሱ እንትን አላሉ፣ የረሱልን ንግግር ማለት ነው። ደግሞ ከማን ጋር ይገናኛሉ? ከአቡበከር ጋር ይገናኛሉ። ከዛ በኋላ ረሱል እኮ እንደዚህ እንደዚህ አሉኝ ብሎ ሲነግሯቸው ለአቡበከር፣ የዛኔ አቡበከር ምን አሉ? ለምን ጸጥ እንዳሉ መልስ ሰጧቸው። አሁን ምንድን ነው አሉ? የረሱልን ሚስጥር እኮ እኔ አላወጣም ብዬ ነው እንጂ ረሱል ዓለይሂ ሰላቱ ወሰላም ሐፍሳን እየጠቀሱ ሰምቻለሁ፣ እያነሷት ሰምቻለሁ አሉ። ምንድነው? ረሱላችን ዓለይሂ ሰላቱ ወሰላም ለጋብቻ እንደፈለጉ ሐፍሳን ማለት ነው። እና ዑመር ረዲየላሁ አንሁ ያው ያሳሰባቸው እንዲሁም ሀዘናቸው በደስታ ተቋጨ ማለት ነው።
ያው ደስ የሚል የትዳር አጀማመር ነበር ማለት ነው። ሱብሓነላህ። በዚህ አጋጣሚ ግን ሶሐበቶች የረሱላችን ዓለይሂ ሰላቱ ወሰላም ጓደኞች ምን ያክል ለረሱላችን ዓለይሂ ሰላቱ ወሰላም ክብር ሀያ እንደሚያደርጉላቸው ነው። ታማኝነታቸውን መገለጫ ነው። ምክንያቱም እነሱ አግቡ ተብሎ መጥቶላቸው ረሱላችን ዓለይሂ ሰላቱ ወሰላም ግን የእሷን ስም ሲያነሱ ስለሰሙ ብቻ እምቢም እሺም አላሉም። ከአባቷም ጋር መቀያየም ምንም እንዳይመጣ ማለት ነው። ያው ነገሩን ለጊዜ ትተው ጊዜ በራሱ ሰዓት ፈታው ማለት ነው።
ዑመርም እኮ በነገሩ ተከፍተዋል። ግን ደግሞ ነቢያችን አለይሂ ሰላቱ ወሰላም ያንን ንግግር ሲሏቸው ተመልሰው ለማን ነበር የነገሩት? ለአቡበከር ነበር የነገሩት። ማለት ይሄ ውስጣቸው ቂም መያያዝ ምናምን የሚል አይነት ነገር በመካከላቸው አልነበረም። ሰሃባዎች የዚህ አይነት ፍቅር ነው የነበራቸው። ከፍቷቸው ከሳቸው ዘንድ ሄደው ረሱል የተናገሩትን ንግግር እሳቸውን ማስተንተን ባይደፍሩም ተመልሰው ደግሞ ለአቡበከር ራሳቸው ተመልሰው ነገሩን አማክረዋቸዋል። በዛም ነበር ይህንን አስደሳች ዜና የሰሙት የነበረው ማለት ነው።
እንዴት ነው አንቺ ጓደኛሽ ላይ ተከፍተሽባት ሄደሽ ለእሷ መልሰሽ?
በተለምዶ አናደርገውም፣ አናማክርም አይደል? የከፋን ሰው ጋር
አንድ ሁለት ቀን ቢደወልልሽ ስልክ አላነሳም ምናምን ትንሽ ይሰማት እሷም የሆነ እንደሱ አይነት ባህሪ ይኖረናል።
ያው እነሱ እኮ ሰሓበቶች ናቸው አይደል?
ረሱል ዓለይሂ ሰላቱ
ወሰላም። እሺ ሰይደቱና ሀፍሳ እንግዲህ ከረሱላችን ዓለይሂ ሰላቱ ወሰላም ጋር ያጯት በዚህ መልኩ ነበር ማለት ነው። ጋብቻቸው፣ ትዳር ህይወታቸው ምን ይመስላል የሚለው እናንሳ። ኡሙ መርየም።
ከእናታችን ከኸዲጃ በኋላ ማለት ነው ሀፍሳን ያገቧት በሶስተኛ ደረጃ ነው። እና ሀፍሳን በሚያገቧት ሰዓት መጀመሪያ ኸዲጃ ነበረች ብለናል። ከዛ ደግሞ ማንን ነበር ያገቡት? ሰውዳን ነው። ሰውዳ ያው እንዳወራ ነው ትልቅ ሰው ናት። ከዛ በኋላ ያገቧት ወጣት አይሻ ነበረች። ገና በአፍላ እድሜዋ አይሻን ነበር ያገቧት። አይሻ ሀፍሳን ሲያገቡ በጣም ነበር የቀናቸው። ለምን? እድሜዋም ገና ወጣት ናት ሀፍሳም ማለት ነው። እንደዚሁም ደግሞ በጣም ሀፍሳ quality ነበራት ማለት በጣም የምትመሰገንበት ጥሩ ባህሪ ነበራት። ወጣትነቷ እንዳለ ሆኖ ደግሞ በጣም ኢባዳ የምታበዛ ነበረች ማለት ነው። እና ስትመጣባት መጀመሪያ ላይ በጣም ቀንታ ነበር። ከዛ ሌሎች ሚስቶች ከተጨመሩ በኋላ ግን በጣም ጓደኝነት የነበራት ከማን ጋር ነበር? ከሀፍሳ ጋር። አይሻና ሀፍሳ በጣም ጓደኝነታቸው ከሌሎች ሚስቶች ጋር ሲስተያይ በጣም የጠበቀ ነበረ ማለት ነው። እና ሀፍሳ መጀመሪያ ላይ ቅናት ቢኖርባትም አይሻ መጀመሪያ ላይ ቅናት ቢኖርባትም በኋላ ላይ ጓደኝነታቸው በጣም የሰመረ ሆኖላቸዋል። ሀፍሳ ግን እንደሚባለው እንዲያውም በጣም ከሚስቶቻቸው ሁላ በጣም ቅናተኛ የነበረች ሀታ በብዙ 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 አጋጣሚዎች ማለት ነው ረሱል በቅናቷ ማለት አዎ
ታስቸግራቸው
በጣም ከሚስቶቻቸው አስቸጋሪ ነች ይባላል።
ይቸገሩ ነበር። አዎ ቅናት ስለነበረባት ረሱልም በዚህ ባህሪዋ በጣም ይቸገሩ ነበር። በብዙ አጋጣሚዎች ማለት ነው ታስከፋቸው ነበርና ዑመር ረዲየላሁ አንሁ ሁሌ ማለት ነው ለረሱል በጣም ታዛዥ ጥሩ ሚስት እንድትሆን ከስሯ ባጠፋችው ቁጥር እየመከሩ እየገሯት ነበር የሚሄዱት። ለምን? የረሱል እሳቸውም የረሱል አለይሂ ሰላቱ ወሰላም በጣም የቅርብ ጓደኛ ናቸው። በእሳቸው ልጅ እንዲከፉ አይፈልጉም ነበር ዑመር ረዲየላሁ አንሁም ማለት ነው። እና አንድ ጊዜ የረሱል ሚስቶቻቸው ተሰብስበው ነፈቃ አነሰን ማለት የሚሰጣቸው ቀለባቸው አነሰን በሚል እንዲጨመርላቸው ጥያቄ ያቀርባሉ። አድመው ማለት ነው፣ ሰብሰብ ብለው። ያኔ ዑመር ይህንን ነገር ሲሰሙ በጣም ይደነግጡና እየተሯሯጡ ቤቷ ድረስ ይሄዳሉ። አንቺም ከነሱ መሀል ነሽ ብለዋት ማለት ነው። እንዴት ረሱልን ታስከፊያለሽ? ረሱልን አስቆጥተሽ አላህን ማስቆጣት ትፈልጊያለሽ ወይ? በዚህ አይነት ነገር እንኳን ሐታ እንድትሳተፍ ዑመር ፍቃደኛ አልነበሩም። እና በብዙ በብዙ ጊዜ እየመከሩ ከእንትኗ ምንድን ነው ቅናቷ ከሚፈጥረው መዘዝ ዑመርም እየመለሷት ብዙ ጊዜ እንትን ትል ነበር፣ ታስቸግር ነበር ነው የሚባለው። ያው የሴት ነገር ከአንዱም አንዱ ላይ ይብሳል። ቅናትም ስንል አንዳንድ ሴት እንዳየነው ሰውዳን ካየናት በጣም የተረጋጋች የምታስተውል አይነት ነበረች። በቅናት ነቢያችን ዓለይሂ ሰላቱ ወሰላምን አታስቸግርም ነበር። ያው እድሜም አለ። አይሻ እና ሀፍሳ ጋር ይሄ ነገር በጣም ብዙ ይስተዋል ነበር። በተለይ በተለይ ሀፍሳ ጋር ቅናት የሚለው ነገር በጣም ብዙ ይስተዋል ነበር።
እስቲ ኡሙ ሱመያ ወደ አንቺ ልምጣና ያው እንግዲህ ሰይደቱና ሀፍሳ በጣም ቀናተኛ ሴት ነበረች እያለችን ነበር ኡሙ መርየም፣ እና ከዚህ ከቅናቷ ጋርም ተያይዞ አንድ ይህን ቅናቷን ወይም ይህን ባህሪዋን የቀየረ አንድ ትልቅ ክስተት ተከስቷል። እስቲ እሱ ክስተት ምንድን ነው?
አዎ፣ ምንድን ነው፣ ሀፍሳ ረዲየላሁ አንሃ አንድ ቀን አንድ ክስተት ይከሰታል። እሱም ከማሪያ ጋር ማለት ነው፣ ረሱልና ማሪያ መካከል። እና ይሄኛውን ክስተት የምታውቀው የነበረው ማን ብቻ ነበረች? ማን ብቻ ነበሩ? ሀፍሳ ነበሩ። እና ረሱል ዓለይሂ ሰላቱ ወሰላም ይሄኛውን ነገር ለማንም ሰው እንዳትጠቅሺ ብለው ይነግሯቸው ለሀፍሳ ማለት ነው። ሀፍሳም እሺ ትልና ያው የሴት ነገር እናውቀዋለን፣ ሚስጥር ሲባል አንዳንዴም ይብሳል አይደለም ለማውራት፣ ሄዶ ለማውራት። እና ያው እሷም ለማን ታወራለች? ለጓደኛው አይሻ ማለት ነው። ለማን ሄደው ያወራሉ? ለጓደኛቸው አይሻ። እና ረሱል ዓለይሂ ሰላቱ ወሰላም ይሄን በሚያውቁበት ሰዓት ረሱል ይከፉና ያው የሌላው ጊዜም ይኖራል። ያው በነገራችን ላይ ረሱል ችኩል አይደሉም። ግን ያው እንዳልነው ነው፣ አንድ ትዳር ላይ የሆነ ነገሮች እየተደራረቡ ሲመጡ ነው መጨረሻ እንትን ላይ የምትደርሺው። እና የዛኔ ረሱላችን ዓለይሂ ሰላቱ ወሰላም ሀፍሳን ይፈታታል ማለት ነው። እና ግን ታሪኩ እዚህ ላይ አላቆመም። ደስ የሚለው ነገር ለሀፍሳ ቢሻራ ነው የመጣላት በዚህ ፍቺ ምክንያት። እሱም ጅብሪል ዓለይሂ ሰላም ይመጡና ለረሱል ዓለይሂ ሰላቱ ወሰላም ከአላህ ዘንድ መልእክት ይዘው ማለት ነው ሀፍሳን እንዲመልሷት፣ ምን ስለሆነች? ሰዋማና ቀዋማ ስለሆነች መልሳት። ሰዋማ ስንል ያው ጾምን የሚያበዛ ሰው ማለት ነው። ቀዋማ ማለት ደግሞ ያው ሰላትን የሚያበዛ። ቅድም እንደተባለው አይሻ ራሱ በሀፍሳ ይቀኑባቸው የነበረው ውስጥ አንዱ ምክንያቱ ምንድን ነው? በጣም ኢባዳ ያደርጉ ነበር፣ ኢባዳን ያበዙ ነበር። እና እንደዚህ ስለሆነች፣ ጥሩ ሙስሊም ስለሆነች መልሳት የሚለው ትዕዛዝ ከአላህ ዘንድ ሱብሓነሁ ወተዓላ መጣላቸው ለሰይድና ሙሐመድ ሰለላሁ ዐለይሂ ወሰለም። እንዲሁም የጀነት ሚስትህ ናት፣ ማለትም በአዱኛ ላይ በህይወት ላይ እያሉ የጀነት ሰው መሆናቸውንም ቢሻራ ተሰጥቷቸዋል ማለት ነው ሀፍሳ። እና ሀፍሳ ምናቸው ማለት ትልቅ ሙእሚና ነበሩና በዚህ መልኩ ሀፍሳን ምን ያደርጓቸዋል? ይመልሷቸዋል። ረሱል ዓለይሂ ሰላቱ ወሰላም ረጂዕ ያደርጋቸዋል ማለት ነው። እና ከዛም በኋላ በኩቱቡ ታሪክ ወይንም በታሪክ መጽሐፍቶች ላይ ምንም የተመዘገበ ነገር የለም። ሀፍሳን ረሱል ዓለይሂ ሰላቱ ወሰላም በዚህ በዚህ አስቸገረቻቸው የሚል ነገር የተመዘገበ ነገር የለም። እሳቸውም በቃ ይሄኛውን ነገር ነገርየው አስደንግጧቸዋል።
ትምህርት ወስደውበታል ማለት ነው በዚህ ክስተት።
አዎ፣ ትምህርት መውሰዳቸው እኮ ትልቅ ነገር ነው አይደለ? አንዳንድ ሰው እኮ ይነድምና ትንሽ ነገሩ ሲለቀው ይመለስበታል። እሳቸው ግን ነደማቸው በትክክል ነው በቃ እንትን ያሉት የጠበቁት ማለት ነው። እና ከዛ በኋላ ረሱላችን ዓለይሂ ሰላቱ ወሰላም ከማስቸገር ተቆጠቡ ማለት ነው።
ያው ይሄ የሚያሳየው ነገር ምንድን ነው? ሚስጥር ጠባቂነት በትዳር ምን ያክል ቦታ እንዳለው ነው። ሚስጥር መጠበቅ የሚባለው ነገር ትዳር ላይ በጣም ወሳኝ ከሆኑት ነገሮች ውስጥ አንዱ ነው ማለት ነው። ይሄ ለዚህ ደግሞ ማሳያ ይሄኛው ክስተት ትልቅ ማሳያ ይሆናል ብዬ አስባለሁ። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ሴትነት ፕሮግራማችንን ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ከእረፍት በፊት የረሱላችን አለይሂ ሰላቱ ወሰላም አራተኛ ባልተቤት ስለነበረችው ስለ ሰይደቱና ሀፍሳ ቢንቱ ዑመር ኢብኑል ኸጣብ ስለሆነችው እያነሳን ነበር። አሁን ላይ ደግሞ እስቲ የተቀሩትን ስለ እሷ ጉዳዮች የምንዳስስ ይሆናል ማለት ነው። ኡሙ መርየም፣ እስኪ አሁን ወደ አንቺ ልምጣና ሰይደቱና ሀፍሳ እንግዲህ ከሌሎች ሚስቶቻቸው የሚለዩት ነገር አለ። የራሷ quality አላት። ያ quality ዋ ምን ነበር የሚለውንም እናንሳ።
ያው እንደሚታወቀው በአረቦች ዘንድ በአረብኛ ቋንቋ ራሱ በላጋ የሚባል ነገር አለ። ማለት የመጨረሻ ደረጃ ቅኔ ማውራት ደረጃ ማለት ነው። እና ቅኔውን በጣም ጠንቅቃ የምታውቅ ነበረች። ይሄ ነገር እንኳን ሴቶች ጋር ወንዶች ጋር ራሱ rare ነው። ማለት በጣም የተማረ ወይ ደግሞ በዚህ ጉዳይ ላይ ስር የገፋ ሰው ነው ሊያውቅ የሚችለው ማለት ነው። እሱ ብቻ አልነበረም፣ ከሴቶች ውስጥ ትጽፍ የነበረችም ስንል ለወንዶቹም ማለት ነው። አብዛኛው የሚጽፍ አልነበረም። ይሄ ለእሷ የነበራት ትልቅ quality ነው። እሱ ብቻ ሳይሆን ከዛም በኋላ ቁርአንን መጻፍ ከተፈታች በኋላ ነው አይደለ ራሷን በጣም busy የምታደርግ የነበረው በምንድን ነው? በኢባዳ፣ እንደዚሁም ደግሞ መጻፍም ስለምትችል ቁርአንን በመጻፍ ራሷ ጋር ታስቀምጥ ነበረ ማለት ነው። ይህንን ጉዳይ በእሷ ብቻ የተለየ ማለት በጊዜው ሴቶች ጋር ብዙ ያልተለመደ ነገር ሀፍሳ ጋር ብቻ የተገኘ ነገር ነበረ። እና አቡበከር በኺላፋቸው ጊዜ ምን ይነጋገራሉ? መሹራ ያደርጉና ቁርአን ተጽፎ በአንድ እንዲቀመጥ፣ ማለት ነቢያችን አለይሂ ሰላም ዋህይ በወረደላቸው ቁጥር እየተጻፈ በወረቀት በወረቀት ነበር የሚቀመጠውና ይሄ ነገር በአንድ ተሰብስቦ እንደ መጽሐፍ እንዲቀመጥ ሀሳብ ያመጣሉ ማለት ነው። እና በዚህ ሀሳብ ይስማማሉ። ምን ይደረጋል? ዘይድ ብኑ ሳቢት የተባሉ ሰሐቢይን በአንድ መጽሐፍ ውስጥ ጽፈው እንዲያስቀምጡ ያደርጋሉ ማለት ነው። እና ይህ መጽሐፍ ከተጻፈ በኋላ ምን ይደረጋል ማለት ነው? ቁርአን ሐፊዝ የነበሩ ሰሓባዎች ከነሱ እንዲቀሩ እየተደረገ ያስተያዩታል። እንደዚሁም ደግሞ ተጽፎ የነበረውንም ማለት ነው እየተቀራ ይታያል ማለት ነው፣ ትክክል መጻፉን። ከዛ በኋላ ምንድን ነበር ያዘዙት አቡበክር? የቀሩትን እንዲጠፋ ያደርጋሉ። ለምን? በሱን አንድ አንድ ብቻ ተይዞ ሌላ ኺላፍ እንዳይመጣ በሚል ማለት ነው። ከዛ በኋላ ጊዜ ይሄዳል። ይሄ የተጻፈው መጽሐፍ ማን ጋ ይቀራል? አቡበከር ካለፉ በኋላ ዑመር ጋ። እሺ፣ ዑመር እንደምናውቀው ለሰላት መስጂድ ውስጥ ቁጭ ባሉበት ነው ከኋላ መጥተው የወጓቸው ማለት ነው። ከዛ ወዲህ ምን ያደርጋሉ? ይናዘዛሉ። ይሄ ያው ትልቅ ንብረት ነው አይደለ? ቁርአንን የሚያክል ነገር እሳቸው ጋር ኸሊፋ ስለነበሩ፣ እሳቸው ጋር ስለነበር፣ እሳቸው ለማን ነበር ይሄን ነገር አሳልፈው የሰጡት? ለሐፍሳ። ወንድሞቿ አሉ፣ ግን ማንን ነበር ለዚህ ጉዳይ ያጩት ማለት ነው? ዑመር ረዲየላሁ አንሁ ልጃቸውን ለሐፍሳ ነበር፣ የረሱል ሚስት ስለሆኑ፣ እንደዚሁም ደግሞ እንዳልነው ይጽፋሉ። ቁርአን በሚሰበሰብበትም ጊዜ የራሳቸውን አሻራ አሳርፈው ስለነበር ለሐፍሳ እንዲሰጥ ይናዘዛሉ ማለት ነው። ይሄ መጽሐፍ ማን ጋ ይቀራል? ሐፍሳ ጋ ይቀራል። በኋላ ላይ ዑስማን ኸሊፋ በሆኑበት ጊዜ ማለት ነው ምን ይፈጠራል? ጦርነት ይፈጠርና በጣም ብዙ፣ በጣም በብዙ የሚቆጠሩ ቁርአን ሐፍዘው የነበሩ ሰሓባዎች ይገደላሉ በዛ ጦርነት ላይ ማለት ነው። በሚገደሉበት ሰዓት ምን ይመጣል? ከጊዜ በኋላ ኺላፍ ይመጣል በቂራአ ጊዜ ሄዶ ማለት ነው። የአቡበክርም ጊዜ የዑመርም ጊዜ አልፎ ዑስማን ኸሊፋ በሚሆኑበት ጊዜ ኺላፎች ይመጣል በቁርአን ዙሪያ ማለት ነው። ኺላፎች ሲመጡ ዑስማን ምን ያደርጋሉ? ሐፍሳ ጋር በአቡበከር ጊዜ የተጻፈ ቁርአን እንዳለ ማለት ነው። ይህንን ይናገሩና ሐፍሳ ጋር ያለው ቁርአን ይምጣልኝ ይላሉ ማለት ነው። ያ ቁርአን ይመጣል፣ ያው እሱ ይዳኛቸዋል ማለት ነው። የኺላፍ ያመጡትን በሱ ነበረ ምን ማድረግ የተቻለው፣ መጣል የተቻለው ኺላፎች የመጡትን ኺላፎች ማለት ነው። እና ይህንን ቁርአን ጠብቃ የማቆየቱን ትልቅ ስራ ሐፍሳ ሰርታለች ማለት ነው። ይሄ በምን ያገኘችው፣ ይሄ ፈድሉ በምን ያገኘችው ነበር? በማወቋ፣ በመማሯ፣ መጻፍ በማወቋ ያገኘችው። ለእሷ አሳልፈው የሰጧት ማታቅ ቢሆን፣ መጻፍም ምንም ማታቅ ቢሆን ኖሮ እሷ ጋር ማስቀመጡ ምንም ጥቅም አይኖረውም ነበር።
ግን መጻፍ በማወቋ የተማረች በመሆኗ ለኢባዳ በነበራትም ጥንካሬ የተነሳ ሀፍሳ ዘንድ ይህ ቁርአን ተቀምጧል። በእስልምና ታሪክ ትልቅ ውለታ የዋለች ሰው ናት ማለት ነው። እሷ ዘንድ ጠብቃ ይህንን ነገር አቆይታ ኺላፍ በተነሳበት ሰዓት አውጥተዋለች ማለት ነው። እና ሀፍሳ ትልቅ ቦታ አላት። ሴት ሆኖ ይህንን ስራ የሰራ የለም፣ እሷ ነበረች ማለት ነው። ይህንን ትልቅ ስራ የሰራችውና ቁርአን ጠብቃ በማቆየቷ ትልቅ ክብር ያገኘችው ማለት ነው።
ረሱላችን እኮ ብለዋል ሰለላሁ ዐለይሂ ወሰለም፣ የእኛ ኡመት እኮ አናነብምም አንጽፍምም ብለዋል። ረሱላችን ዐለይሂ ሰላቱ ወሰላም መጽሐፍም ማንበብም አያውቁም ነበረ እና ቁርአንም አሁን ትልቅ ሙዕጂዛ ሆነላቸው ስንል መጽሐፍ ሳያውቁ ማንበብ ሳያውቁ ቁረይሾች መጽሐፍና ማንበብ የሚያውቁትን ቁረይሾች ራሱ በአረብኛ ምን ያደርጓቸው ነበር? ይበልጣቸው ነበር ረሱላችን ዐለይሂ ሰላቱ ወሰላም። እና እንኳን የሀፍሳ ማንበብና መጽሐፏ ሳይሆን በዛን ጊዜ ራሱ አንድ ሰው ማንበብና መጻፍ ያውቃል ሲባል ምንድን ነው በተለየ አይን ነበር የሚታይ የነበረው። እና ሴት ሆነው ደግሞ መጻፍ መቻላቸው ሀፍሳ ረዲየላሁ አንሃ የበለጠ ምን ያደርጋቸዋል ማለት ነው? ያስመሰግናቸዋል ማለት ነው። እና ረሱል ዐለይሂ ሰላቱ ወሰላም እኛ ማናነብና ማንጽፍ ነን ሲሉ ምን ማለታቸው ነው? አብዛኛው የረሱል ኡመቶች ምን ይበዛባቸዋል? የማይጽፉና ማያነቡ። አሁን ሰሐበቶችን ብናይ ማለት ነው አብዛኞቹ ምን ነበሩ? አያነቡም፣ አይጽፉም። ለዛ ነው አሁን በድር ጦርነት ላይ ሲማረኩ ካፊሮች አንዳንዱ ያው ቤተሰቡ ብር ካለው ሀብት ካለው ይመጣና በብር ምን ያደርጋቸው ነፃ ያስደርጋል፣ የተማረከውም ማለት ነው። እንደሱ የሌለው ደግሞ ማንበብ የሚችል ወይንም መጻፍ የሚችል ከሆነ ማንን ያስተምራል ማለት ነው? ሰሐበቶችን ማንበብና መጻፍ ሲያስተምር ከዛ በኋላ ምን ይሆናል? ነፃ ይወጣ ነበር። እና ለማለት የፈለኩት ሀፍሳ በጣም ከትንሾቹም ጥቂቶች ነበረች ለማለት ነው። ማንበብና መጻፍ የሚችሉ ማለት ነው።
እሱ ብቻ ሳይሆን አሁን እሷ ባነሳችው ላይ ማለት ነው ሀፍሳ ረዲየላሁ አንሃ ነቢያችን አለይሂ ሰላቱ ወሰላም በህይወት እያሉ ቁርአን መጻፍ ስትጀምር በጣም ያበረታቷት ነበር፣ በዚህ ጉዳይ እንድትገፋበት። ለምን እስልምናችን ሴት ልጅ እንድትማር የሚከለክል ሃይማኖት አይደለም። በማወቋ ህብረተሰቡ ይጠቀማል እንጂ ምንም የሚጎድልባት ነገር አይደለም። አንዳንድ ሰው እስልምና ሴት ልጅን ይጨቁናል በሚል ትምህርት እንዳትሄድ አንዳንድ ቦታዎች ላይ ያሉትን ነገሮች አይቶ ማለት ነው ከሃይማኖቱ ጋር ማገናኘት ይፈልጋል። እንደዛ አልነበረም። ሐታ ረሱላችን ብለናል ሀፍሳ መጻፏን ማወቋን ይሄ በአረብኛ ቋንቋ ቅኔ ጫፍ ማውጣቷን ማለት ነው ይሄ የሚደግፏት ነገር ነበር፣ የሚያበረታቱባት ነገር ነበረ ማለት ነውና እስልምና መማርም በጣም የሚያበረታታ ነገር ነው። እኛም ሀገር እኮ ቁርአን የጻፉ ሴቶች አሉ፣ እንስቶች አሉ። 30 ጁዝ ቁርአን በእጃቸው የጻፉ እንስቶች አሉ። ወደ ምስራቅ ከሄድን፣ ወደ ሀረር ከሄድን ሙዚየሞች ላይ ተቀምጧል። ዛሬም ድረስ የዛሬ 800 ዓመት በፊት 600 ዓመት በፊት፣ ዛሬ አይደለም የምነግራችሁ። ዛሬ ሴቱ እየተማረ ነው። ሁሉም ልጅ ሆኖ ትምህርት ቤት ይሄዳል አይደለ እንዴ? ያኔ የዛሬ 600 ዓመትና 800 ዓመት ማለት በኢትዮጵያ ታሪክ ሴት ልጅ እንኳን ልትማር መጽሐፍ ልትጽፍ ቁርአን የሚያህል ነገር ልትጽፍ ይቅርና ምንም አይነት እውቀት በቃ ሮሏ ምን ነበረ? ትወለዳለች፣ ታገባለች፣ ቤተሰቧን በቃ መከደም ነው። ይሄ ነበረ ሮሏ ማለት ነው። በዛ ጊዜ እንኳን አውቀው ተምረው ሐታ ፈቂህነት ደረጃ የደረሱ ሴቶች ቁርአን 30 ጁዝ መጻፍ ስንል ቁርአን ለወንድ ቀላል ነው አይደለ እንዴ? ሴት ልጅ ስትሆን ግን መጻፍ ማትችልበት ጊዜዎች አሉ። ሀይድ ላይ ስትሆን እያቋረጠች ስታቆም ተመልሳ እየጻፈች ማለት ለወንድ ሲሆንና ለሴት ሲሆን ሐታ ሁክሙ ራሱ አንድ አይደለም። በዛ ፈተና ውስጥ ራሱ ቁርአንን የጻፉ የኛ ሀገር እንስቶችም አሉ።
ይገርምሻል፣ አሁን በድሮ ጊዜ ስትይ ምን ትዝ አለኝ፣ ወደ ሩቅ ምስራቅ ብንሄድ ማለት ነው። በድሮ ጊዜ እንትን ነው ትምህርት ቤት ነበራቸው፣ በጣም በስልጣኔ የገፉ ነበር። አሁን እንደ ዩኒቨርሲቲ እንደሚባለው ሁሉ ነበራቸው። ግን ምንድነው ሴት ልጅ ገብታ መማር አትችልም፣ ክልክል ነው። በቃ መጽሐፍም ማንበብም አይቻልም። እና አንዳንድ ወላጆች ያው ልጄ መማር አለባት ብሎ የሚያስቡት ምንድን ነው የሚያደርጉት? ደብቀው ነበረ የሚያስተምሯት እንጂ በቃ ሴት ሲባል እንደተባለው ነው። በቃ እንደ አገልጋይ ነው የምትታየው እንጂ ማንበብ መጻፍ መማር ጭራሽ አይቻልም።
በህግ ሁሉ ያስቀጣቸው ነበር ይሄኛውን ነገር ማለት ነው። እና ግን ረሱልን ብንመለከት ረሱል እኮ ሰለላሁ ዐለይሂ ወሰለም ብለናል፣ መጽሐፍም አይችሉም ማንበብ አይችሉም፣ ግን ከኔ በላይ ሆነሻል፣ እኔ ማላቆን አንቺ አውቀሻል ብሎም አልገደቧቸውም። ሀፍሳን ምን ያደርጓቸው ነበረ? ያበረታቷቸው ነበር ረሱል ዐለይሂ ሰላቱ ወሰላም። አሁን ብዙ ጊዜ እኮ ትዳር ላይ ካየን ምንድነው ሚስት በልጣ ስትገኝ የሆነ ትዳሩ ትክክል አይመጣም፣ የሆነ complex ያመጣል። የሆነ ለምሳሌ አሁን እሱ ዲግሪ ኖሮ እሱ አሁን ማስተርስ ወይ PhD ቢኖራት አንድ ነገር ስለ ንቃኝ ነው የሚል ነገር ይስተዋላል። አዎ እንደሱ አይነት ተማርኩኝ ብለሽ ነው እንዴ? ገና እሷ ባታስበውም ያው ልታስበውም ትችላለች፣ ግን ባታስበውም ራሱ ምን ሊያመጣ ይችላል? Complex ነገር ሊያመጣ ይችላል። ግን ይሄኛው ራሱ የረሱል ዓለይሂ ሰላቱ ወሰላም ህይወታቸው በአንዲት ታሪክ ራሱ ስንት ነገር እየተማርንበት ነው። አሁን ከሀፍሳ ጋር የነበራቸው ኑሮ ላይ ራሱ ማለት እና ረሱል ዓለይሂ ሰላቱ ወሰላም ከኔ በላይ ቤትሽ ቁጭ በይ ምናምን የሆነ እንደሱ ሳይሆን ያሉት በስራዋ ይሄ በምትጽፈው በማንበቧ እንድትገፋበት ሁሌ እንትን ሞራል ይሰጧቸው ነበር ለሀፍሳ ማለት ነው።
እሳቸውም በመደገፋቸው የተነሳ ነው ቁርአን በተሰበሰበ ጊዜ እሷም የራሷን አስተዋጽኦ ያደረገችው። እሷ ዘንድ የጽፋው የነበረውን አምጥታ ዛሬ እኛ ለምንቀራው ቁርአን፣ ዛሬ ሙስሊሙ በአጠቃላይ ለሚቀራው ቁርአን ግብአት የሆነው እሷ የጻፈችውን በማምጣቷ ነውና ስላበረታቷት ነው ይህንን የተገኘው እንጂ ረፊ ምናምን ተብላ በሰዓቱ ብትቋጭ ነው ማለት ብትገደብ ኖሮ በዛ ሰዓት እሷ የጻፈችውን ብናስበው ማለት ነው እሷ ያበረከተችው የነበረውን part ይጎድል ነበር ማለት ነው በትክክል ካሰብነው። ስለዚህ ትልቅ አሻራ፣ ትልቅ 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 አስተዋጽኦ ያደረገች ናት። ቁርአን ተጠብቆ እንዲቆይ የራሷን አስተዋጽኦ ያበረከተች ነበረች። ይህ የሆነው እንግዲህ በማወቋ በመማሯ ነው ማለት ነው።
እና በዚህ ታሪክም ሌላ ምንድነው ያው በሰይድና ዑስማን ጊዜ ያው እንደምናውቀው ሰይድና ዑስማን ነበሩ ለመጀመሪያ ጊዜ ቁርአንን አባዝተው ከዛ በኋላ ወደ አምስት ወይንም ወደ ስድስት የሚሆኑ ከተማዎች በዓለም ዙሪያ ማለት ነው የበተኑት። እና ይሄ ምንድነው በረሱላችን ጊዜ ዓለይሂ ሰላቱ ወሰላም የተከሰተ ነገር አልነበረም። ቁርአን በአንድ መጽሐፍ ተሰብስቦ አልነበረም። ያው ረሱል ዓለይሂ ሰላቱ ወሰላም ዋሕይ ሲወርድላቸው ቁርአኑን ይቀራሉ። ከተበቱል ዋሕይ የሚባሉ ሰሐበቶች አሉ። የረሱልን ዋሕይ ሲያነቡ ቁርአንን የሚጽፉ ሰሐበቶች አሉ። እነሱ ይጽፋሉና ተበታትኖ ነበር የነበረው ቁርአን ማለት ነው። እና ይሄ መሰብሰቡ ከዛ በኋላ ደግሞ ወደ አንድ መጽሐፍ ያው ተርቲቡ ያው ረሱል ዓለይሂ ሰላቱ ወሰላም ያስተማሩት ነበረ። ሰሐበቶች በቃላቸው ነበር የሚያውቁት የነበረው እንጂ አሁን እጃችን ላይ እንዳለው ተሰብስቦ አልነበረም። እና አሁን እጃችን ላይ እንዳለው አልተሰበሰበም። ይሄ መሰብሰቡ ምንድነው ማለት ነው? ረሱል አድርጉ ያላሉት ቢድዓ የምንለው ማለት ቢድዓ ማለት አዲስ ክስተት ነው። በቁርአንም በሐዲስም ያልታዘዝነው ነገር ማለት ነው። ያው ቢድዓ እንደምናውቀው መጥፎም ቢድዓ አለ፣ ጥሩ ቢድዓ አለ። እና ጥሩ ቢድዓ እንዳለ ትልቅ ማስረጃችን እጃችን ላይ ያለው ቁርአን ነው። ለምን በረሱል ጊዜ አልተሰበሰበም ብለናል። ይሄንም ረሱልም አድርጉትም አላሉም። ግን ሰሐበቶች ያው ሐፈዘቱል ቁርአኖች ወይንም ቁርአን የሐፈዙ ሰሐበቶች ምንድነው ማዕረከቱል ሪዳዎች ነበሩ። የሪዳ ሰዎች ጋር የነበረው ጦርነት ላይ ብዙ ሰሐበቶች እየሞቱ ሲመጡ ዑመር ረዲየላሁ አንሁ ስጋት ገባቸው። ምንድነው ሐፈዘቱል ቁርአኖች ሰሐበቶች እያለቁ ነው እና ይሄኛው ነገር መጨረሻው ምን ሊመስል ነው የሚለውን ስላሰጋቸው አቡበከር ጋር በመሄድ ነው ይሄኛው ቁርአንን ምን አለበት አንድ ላይ ሰብስበ ነው አጣርተ ነው አስቀምጠ ነው ከዛ በኋላ ለትውልድ ቢተላለፍ የሚለውን ሀሳብ ያመጡት ማለት ነው ዑመር ረዲየላሁ አንሁ። ከዛ በኋላ ደግሞ ያው አላህ ያለው ጊዜ ነው የሚሆነውና ነገሩ ያው እየተንጓተተ እየተንጓተተ መጨረሻ ላይ ለዑስማን ተባለ ክብሩ እና ዑስማን ረዲየላሁ አንሁ በዓለም ደረጃ ምን አደረጉት? ቁርአኑን እንትን አሉት። ምንድነው
ትልቅ በጣም ትልቅ ውለታ ነው የዋሉልን ማለት ነው። ዛሬ ላለ ሙስሊሞች አንድ ቦታ ባይሰበሰብ ኖሮ እንግዲህ አስቡት ምን ሊፈጠር እንደሚችል። እስልምና በሰፋ ቁጥር በየሀገሩ በገባ ቁጥር ይህ ቁርአን እንዲተጠብቆ አይቆይም ነበር። እንደዚሁም ደግሞ ካየነው ዛሬ እኛ የምንቀራው ቁርአን ባ ከባ ከታ ከሳ ነጥቦች አለው፣ ይለያል። ዑስማን መጀመሪያ ያጻፉት ጊዜ መጀመሪያ በነቢያችን አለይሂ ሰላቱ ወሰላም ጊዜ ነጥቦች አልነበረም። ከፊደል ፊደል አሁን አይለይም ነበር። እነሱ አረቦች የራሳቸው ቋንቋ ስለሆነ ያውቁታል፣ ሲጻፍ እንዳገባቡ ያነቡት ነበር። ግን ደግሞ ይሄም ቢድዓ ነው ማለት ነው። እኛ የምንቀራው ዛሬም እየቀራ ነው ያለነው ቁርአን ነጥቦች አለው። ነጥብ ብቻ አይደለም። ከጊዜ በኋላ ምን መጣ? ፈትሐው፣ ኪስራው፣ ሸዱ፣ መዱ መጣ ማለት ነው። አዎና ያ ሁላ ምንድነው በነቢያችን አለይሂ ሰላቱ ወሰላም ጊዜ ሐታ ኡስማን ቁርአንን ባጻፉበት ጊዜ ያልነበረ ነገር ነው። ይሄ ነገር ከጊዜ በኋላ የመጣ ቢድዓ ነው። ቢሆንም ግን ጥሩ፣ በጣም ጥሩ የምንለው ነገር ነው። ዛሬ እኛ እንዴት እናነበው ነበር? ተምረን እንኳን የሚገለጽልን ፈትሐው መድን ማለት አረብ ላልሆነ ሰው ከባድ ነው ነገሩን ማንበቡ በራሱ ማለት ነው። እና በጣም ትልቅ ውለታ ውለውልናል። ዑስማን ሰብስበው በአንድ በማድረጋቸው ነው ቁርአን የተጠበቀው። ስንት ጠላት አለ፣ የእስልምና ጠላት ለመበረዝ በጣም ቀላል ነበር የሚሆነው ቁርአን ድሮ እንደነበረው ቢኖር።
ሆኖም ግን ምንድነው ያው አላህ ሱብሓነሁ ወተዓላ ያው እንደ ሌሎች ኪታቦች አይደለም ቁርአን፣ አላህ እንደሚጠብቀው ቃል ገብቷል። አሁን ተውራትን ኢንጂልን ብናይ ያው ነቢዩ ሙሳ እስልምናን ያስተማሩት፣ ግን አሁን ተውራት ተብሎ በአሁኑ ጊዜ የሚነበበው አይሁዶች እጅ ላይ ያለው ምንድነው? የተበረዘው ነው፣ የተበላሸው ነው። ክርስቲያኖች ጋር ብንሄድም ወንጌል ይላሉ አይደለ? ኢንጂል ማለት ነው። ግን ትክክለኛው አይደለም፣ የተበረዘው ነው። እና ያው ቁርአን የፈለገው ቢሆንም እንትን አይሆንም ነበረ፣ አይበረዝም ነበረ። ግን
በዚህ መሰረት ነው አላህም የጠበቀው ማለት ይህ ነገሮች በመገኘታቸው ነው ሊጠበቅ የቻለው ለማለት ነው።
አሁን እንትን አሁን ይሄ ነጠብጣቡ የተባለው አሁን አላህ ወፍቆን ራሱ አሁን ቱርክ ሀገር፣ ፓኪስታን ሀገር ብዙ የረሱል ቅርሶች ያሉበት ሙዚየሞች አሉ በዓለም ደረጃ። እና አሁን ለሂረቅል የጻፉለት ደብዳቤ አለ ረሱል ዓለይሂ ሰላቱ ወሰላም፣ ኢንሻአላህ በፎቶ የምናሳየው ይሆናል። ነጠብጣብ አልነበረውም፣ ፈትሐ ኪስራም አልነበረውም። ሌሎች ጋር የተጻፉትም እንዲሁም አሁን ድሮ የተጻፉት በድሮ ጊዜ የተጻፉት ኪታቦች ራሱ ቢታዩ ያልነበራቸው ነበሩ። እና ያሕያ ኢብን ያዕመር የሚባሉ ታቢይ ናቸው ይሄ ነጠብጣብን ያመጡት። እሱ ብቻ ሳይሆን በአሁኑ ጊዜ ደግሞ ምንድነው ተጅዊድ አለ አይደለ? ቁርአን የሚቀራበት ህግ እሱ አሁን ኢኽፋኡን እንዲሁም ምንድነው ኢድጋሙን ኢዝሃሩን ምንለይበት ተደርጎ የተለያዩ ቀለሞችን ያሰፍራሉ ቁርአን ላይ። አንዳንድ ቦታ ኑኗ ሰማያዊ ትሆናለች፣ አንዳንድ ቦታ አረንጓዴ ትሆናለች። እና ይሄ ሁሉ ምንድነው ሙስሊሙ ቁርአን በሚቀራበት ሰዓት ሳያበላሽ በቀላሉ እንዲቀራ የሚያዙ ምልክቶች ናቸው ማለት ነው። እና ይሄ ሁሉ በረሱል ጊዜ አልነበረም። ስለዚህ ረሱል አላደረጉትም ተብሎ ሁሉም ነገር አይቀሰፍም፣ ሁሉም ነገር አይተውም። ረሱል እንዳሉ ነው ሰለላሁ ዐለይሂ ወሰለም፣ መን ሰነ ፊል ኢስላሚ ሱነተን ሐሰና እንዳሉት ነው። በእስልምና ጥሩ መንገድን ያመጣ ሰው ፈለሁ አጅሩሃ አጅሩ አለው ወአጅሩ መን አሚለ ቢሃ ሚን ባዕዲሂ፣ እንዲሁም አጅር ሲጻፍለት ሰዎች በተከተሉት ቁጥር ለዛኛው ሰውዬ ምን አለው ምንዳ ይጻፍለታል። የሚሰሩ ሰዎችም ምንዳ እየተጻፈላቸው ራሱ ለሱም ተጨማሪ ምን ይሆንለታል ይጻፍለታል እንዳሉ ነው ረሱላችን ዐለይሂ ሰላቱ ወሰላም።
ያው ለዚህ ደግሞ ከእንስቶች ትልቁን ሚና የተጫወተችው ሰይደቱና ሐፍሳ ነች ማለት ነው ረዲየላሁ ዐንሃ። እስቲ አሁን ደግሞ አሟሟቷ ምን ይመስላል የሚለውን ባጭሩ እናያለን። ሰይደቱና ሐፍሳ በ41ኛው ዓመተ ሂጅራ ነበር ህይወቷ ያለፈው። በሙዓዊያ ጊዜ ነበረ። የተቀበረችውም በበቂዕ ነበር። ከዛ በተረፈ ደግሞ በወቅቱ የመዲና አሚር የነበሩት መርዋን ኢብኑል ሐከም አሰግደውባት ሰላተል ጀናዛ በቂዕ ተቀብራለች ማለት ነው። በአጭሩ የሰይዱና የጀግናው ሰይዱና ዑመር ኢብኑል ኸጣብ ልጅ የሆነችው የሰይደቱና ሐፍሳ ታሪክ ይሄን ይመስላል። አመደና አላሁ ቢአምዳዲሃ። ቀጣይ የረሱላችን ዓለይሂ ሰላቱ ወሰላም ባልተቤት ስለሆነችው ደግሞ እንለፍና ከሀፍሳ ቀጥሎ ያገቧት ባልተቤታቸው ናቸው። ከእሷ ጋር የነበራቸው ቆይታ በጣም አጭር የሚባልም ጊዜ ነበረ። እንደገና ደግሞ ረሱል ከሰይደቱና ኸዲጃ ቀጥሎም ረሱላችን ዓለይሂ ሰላቱ ወሰላም በህይወት እያሉ የሞተች ባልተቤታቸው ነበረች። እስቲ ይቺ ሴት ማነች የሚለው እናንሳ። ኡሙ መርየም።
አዎ፣ እቺ እንስት የምስኪኖች እናት ነበር የምትባለው። በጣም ምስኪኖችን ማብላት የምትወድ ነበረች። እሱ ብቻ ሳይሆን ደግሞ ማለት ነው ሐታ የቲሞችንም በጣም የምታይ የነበረች ሰሐቢያ ነበረች ማለት ነው። እና ነቢያችን አለይሂ ሰላቱ ወሰላም መጀመሪያ ማለት ነው እሷን ያገቧት እንዳልነው ከማን በኋላ ነበረ? ከሐፍሳ በኋላ ነበር። ይቺ የሙስሊሞች እናት ማን ትባላለች? ዘይነብ ቢንቱ ሁዘይማ ትባላለች። በጣም ቸር የነበረች፣ በቸርነቷ የምትታወቅ፣ የቲሞችን የምታይ፣ ምስኪኖችን የምታይ አይነት ሰው ነበረች ማለት ነው። የተወለደችው በ28 አመት ከሂጅራ በፊት በ28 አመት ነበር። የሞተችው መዲና ላይ ነው። የተቀበረችውም በቂ ነው ማለት ነው። ዘይነብ እህቶች ነበሯት። ሰልማ፣ መይሙና፣ ሉባባና አስማ የሚባሉ እህቶች ነበራት። ሁሉም እህቶቿ የነቢያችን አለይሂ ሰላቱ ወሰላም ትልልቅ የምንላቸው የሰሐባዎች ሚስትና እናቶች ናቸው፣ እህቶቿ ራሱ ማለት ነው። አዎ፣ እና አባቷ ሁዘይማ ኢብኑ ሐሪስ ይባላል። እናቷ ሂንድ ቢንቱ አውፍ ትባል ነበረ ማለት ነው። እና ዘይነብ በጣም ከቸርነቷ የተነሳ ማን በመባል ነበር የምትታወቀው? ኡሙል መሳኪን ትባል ነበር። የምስኪኖች እናት ትባል ነበር። በጣም ድሃ ማብላት ስለምትወድ ስለነበር ሐታ ረሱልን ከማግባቷ በፊት ራሱ ማን በመባል ነበር የምትታወቀው? ኡሙል መሳኪን በመባል ትታወቅ ነበር።
እስቲ አሁን ደግሞ ከረሱላችን አለይሂ ሰላቱ ወሰላም በፊትና ከረሱላችን አለይሂ ሰላቱ ወሰላም ህይወት ጋር የነበራት፣ ከረሱላችን አለይሂ ሰላቱ ወሰላም ጋር የነበራት ህይወት ምን ይመስላል የሚለውን እንቃኘው። ሙስሜ።
አዎ፣ ምንድነው ዘይነብ ቢንቱ ሁዘይማ ረዲየላሁ አንሃ በጣም አጭር ጊዜ ነው ከረሱል ጋርም ቆይታ የነበራቸው እና የሲራ ዑለማዎች ወይም ሙአሪኺኖች ብዙ ስለሳቸው ጥናት አላደረጉም። ለምን? ከረሱል ጋር በጣም ትንሽ ጊዜ ስለቆዩ ማለት ነው። እና ከረሱል በፊት ራሱ አለይሂ ሰላቱ ወሰላም ማንን አገቡ የሚለው ራሱ በጣም ነው ኺላፍ ያለበት። አንዳንዶቹ ምን ይላሉ? አብዱላህ ብኑ ጃሕሽን ነው ያገባችው ይላሉ። አንዳንዶቹ ደግሞ አይ እሱ ሳይሆን ጡፈይል ብኑ ሐሪት፣ አይ ጡፈይል ብኑ ሐሪት ነው ያገባችው ብለው ያስቀመጡም አሉ። አዎ፣ ከሳቸው በኋላ ደግሞ ዑበይደቱ ኢብኑ ሐሪት ወንድማቸው ማለት ነው፣ የጡፈይል ወንድም ማለት ነው። እሳቸውን አግብተዋል እና ዑበይድ በድር ላይ እንትን ሸሂድ ሆነዋል የሚል ነው አንድ ዘገባው ማለት ነው። አንዳንዶቹ ደግሞ ምንድነው ያሉት? ላ ኡሑድ ላይ ነው ባሏ ሸሂድ የሆነው የሚለውን አስቀምጦታል። እና በጣም የሚጋጭ ሪዋያ ነው ያለው። ይህንም የሆነበት ምክንያት ቅድም እንደጠቀስነው ነው፣ ረሱላችን ጋር አለይሂ ሰላቱ ወሰላም ብዙ ቆይታ ስላልነበራቸው ነው። እና እርግጥ የሆነው ነገር ያው በጦርነት ነው ባሏን ያጣችው። ከረሱል በፊት አለይሂ ሰላቱ ወሰላም ያገቡትን ባል ያጡት በምንድን ነው? በጦርነት ነው። ይሄ እርግጥ የሆነው ነገር ነው። እና እነዚህ ረሱል አለይሂ ሰላቱ ወሰላም በጦርነት ባሎቻቸውን የሚያጡ ሚስቶችም ማለት ነው የተለየ እንትን ያደርጉላቸው ነበረ፣ ሙዓመላ ያደርጉላቸው ነበረ፣ እንክብካቤ ያደርጉላቸው ነበረ። ለምንድን ነው? ያው ሀዘን ላይ ናቸው። ድሮ እንደምናውቀው ደግሞ ብዙ ጊዜ ሴት ልጅ ወጣ ብላ አትሰራም። ማን ነው የሚደግፈው? ባል ነው የሚደግፈው። እና ልጅም ይኖራል፣ ህጻናቶች ይኖራሉ። በዚህ ምክንያት ረሱል አለይሂ ሰላቱ ወሰላም የተለየ እንክብካቤ ከሚያደርጉላቸው ሴቶች ውስጥ አንዱ ሆኑ ማለት ነው ዘይነብ። እና ረሱል ጋር አለይሂ ሰላቱ ወሰላም በሚጋቡበት ሰዓት ከማን ቀጥሎ ነው ያገቧቸው? ከሐፍሳ ቀጥሎ ነው ያገቧቸው። ይሄኛውም የተከሰተው በሶስተኛው ሂጅራው መጨረሻ አካባቢ፣ ከሂጅራ በኋላ ከሶስተኛው ዓመት ላይ መጨረሻ አካባቢ ነው። እና የዳራት ማን ነው? አጎቷ ነበር የዳራት። እና ስንት ነው የሰጧት ረሱል አለይሂ ሰላቱ ወሰላም ማህር የሰጧት? 400 ዲርሃም ነው። አሁን 400 ዲርሃም ስንል 400 ብር እንደምንለው አይደለም። ዲርሃም ያው በጣም ብዙ ብር እና በሚያሳዝነው ሁኔታ ግን ያው ምን ረሱል ጋር አለይሂ ሰላቱ ወሰላም አመትም የማይሞላ አንድ ላይ ሳይኖሩ በጣም ይታመሙና ከአመት ባነሰ ከ3 እስከ 8 ወር ባለው ረሱል ጋር አለይሂ ሰላቱ ወሰላም ይህን ያክል ብቻ ቆይታ አንድ ላይ ይኖሩና ያው ረሱልን በሞት ይለያቸዋል ማለት ነው ዘይነብ ረዲየላሁ ዐንሃ።
ጥሩ ማህር ነው። ያው በታመሙ ሰዓት ነቢያችን አለይሂ ሰላቱ ወሰላም ከኸዲጃ ቀጥለው ማለት ነው ነቢያችን አለይሂ ሰላቱ ወሰላም በህይወታቸው እያሉ ያጧቸው ሚስት ዘይነብ ቢንቱ ሁዘይማ ናቸው ማለት ነው። እና በታመሙ ሰዓትም ነቢያችን አለይሂ ሰላቱ ወሰላም ምን ያህል ርህራሄ እንደነበራቸው፣ ምን ያህል ርህራሄ እንደነበራቸው የታየበት ክስተት፣ በጣም ሲንከባከቧቸው እንደነበር፣ የህመማቸው ጊዜም ትንሽ ረዘም ያለ ነበርና እያጽናኑ፣ እያስታመሙ፣ እየሄዱ እያዩዋቸው በጣም ማለት እንክብካቤ አድርገውላቸው ነበር ለዘይነብ ማለት ነው። እና የረሱል ምን ያህል ለሚስቶቻቸው የነበራቸው ነገር የታየበት፣ ትንሽም ብትሆን ጊዜዋ 3 ወር ናትም ያሉ ዑለማዎች አሉ። 3 ወር ማለት እንግዲህ ይታያችሁ አግብተሽ መተዋወቅም ለሚለው ነገር ራሱ ጊዜ አልሰጠም እና አዎ፣ እና በዛች ታክል ጊዜ ውስጥ የረሱልን እንክብካቤ ያገኙ ማለት ታመሽ የሚደረግልሽ እንክብካቤ ለየት ያለ ነው አይደል? ይህንን attention ያገኙ የኡሙል ሙእሚኒን ናቸው። የረሱላችን አለይሂ ሰላቱ ወሰላም ሚስት ናቸው ማለት ነው። ካለፉም በኋላ ነቢያችን አለይሂ ሰላቱ ወሰላም ከኸዲጃ ቀጥሎ በህይወት እያሉ ያጧት ሚስታቸው፣ የረሱል ሚስትነትን ክብር ግን ያገኙ፣ በዚች ትንሽ ጊዜም ቢሆን በጀነት ሚስታቸው ተብለውም የሚቀሰቀሱ ይህን ክብር ያገኙ ሰሐቢያ ናቸው ማለት ነው። ዘይነብ ቢንት ሁዘይማ።
ረዲየላሁ ዐንሃ። እስቲ ኡሙ ሱመያ ወደ አንቺ ልምጣና ከረሱላችን አለይሂ ሰላቱ ወሰላም ጋር በነበራቸው ትዳር፣ የነበራቸው ትዳር በጣም አጭር ጊዜ ነው። ከዚህ ነገር፣ ከዚህ ትዳር ምን እንማራለን?
አዎ፣ ያው ረሱል ዓለይሂ ሰላቱ ወሰላም ለእኛ ምንድን ናቸው? አብነት ናቸው፣ እንደ መስታወት ናቸው ረሱላችን ዓለይሂ ሰላቱ ወሰላም። እና ይሄ ላይም በጣም እንደ ትምህርት ልንወስደው የምንችለው ምንድነው፣ ረሱል ለሴቶች ምን ያክል ረሕመት ነበራቸው፣ ምን ያክል አዛኝ ነበሩ የሚለው ነው። እና ብዙ ጊዜ እኮ አሁን በተለምዶ ብናይ በሀገራችን የሚታይ ነው። አንድ ሰው ሁለት ሶስት ሚስት ሲኖረው አንዷን ደህና ህይወት ያኖራታል፣ አንዷን ደግሞ ያው ዝም ብሎ ዞር ብሎ በቃ ዝም ብሎም ዞር ብሎም አያያትም።
ይመጥናታል ብሎ በሚያስበው
እና ግን ረሱል ዓለይሂ ሰላቱ ወሰላም ይሄ ሁሉም ሚስት ኖሯቸው መንከባከባቸው፣ ማለትም አሁን አይሻን ነበር አብልጦ የሚወዱት ብለናል። ግን ለሌሎቻቸውም እንክብካቤ አልቀነሱም ረሱል ዓለይሂ ሰላቱ ወሰላም። እና ረሱል እንዳሉት ነው፣ ሪፍቀን ቢልቀዋሪር ብሏል ረሱላችን። ምንድነው እነዚህ ለመስታወቶች አደራችሁን እንክብካቤ አድርጉ። አሁን አንድ ሰው እጁ ላይ ተሰባሪ ነገር ካለ ዝም ብሎ አይወረውረውም፣ ሲናደድ አይወረውረውም፣ አለ አይደለ፣ ይሰበርብኛል ብሎ ስለሚያስበው ማለት ነው። እና ሴቶችን እንደ መስታወት አድርጋችሁ ተንከባከቧቸው፣ በቃ እንደ ብርጭቆ ነገር ማለት ነው። ለምን ይሰበርብኛል ብለሽ ስለምታስቢ የሆነ ማይሆን ቦታ አታስቀምጪም። ስታስቀምጪ ደህና ቦታ ነው የምታስቀምጪው። እና ይሄኛው ነው የምንረዳው ከዘይነብ ጋር ከነበራቸው ቆይታ ለሴቶች ምን ያክል ረሱላችን ዓለይሂ ሰላቱ ወሰላም ራህመት እንደነበራቸው፣ አዛኝ እንደነበሩ እና ሌሎችም ከረሱል መማር እንዳለባቸው የሚለውን ነገር ነው የምንማረው ባጭሩ።
ለዚች ታላቅ ሰሐቢያ ሴት ደግሞ ህልፈቷ በ30 አመቷ ነበር። የተቀበረችው ደግሞ በበቂዕ ነው ማለት ነው። አመደና አላሁ ቢአምዳዲሃ። እንግዲህ ክቡራትና ክቡራን ተመልካቾቻችን ስትከታተሉት የነበረው ሴትነት ፕሮግራማችን ነው። በዛሬው ፕሮግራማችን ሁለት የረሱላችን ዓለይሂ ሰላቱ ወሰላም ባልተቤቶች የህይወት ታሪካቸውን ለመቃኘት ሞክረናል ማለት ነው። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የረሱላችን ዓለይሂ ሰላቱ ወሰላም መስጂድ። ረሱላችን ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ሂጅራ አድርገው መዲና አፋፍ ላይ ሲደርሱ አንሷሮች ረሱላችንን ለመቀበልና ለማስተናገድ ይሽቀዳደሙ ነበር። ጭራሽ አንዳንድ አንሷሮች የግመላቸውን ልጓም በመያዝና በመጎተት ግመሏ ወደ እነርሱ እንድትመጣም ሙከራ ያደርጉም ነበር። የዛኔ ረሱላችን ተዋት፣ ታዛለች በማለት አስለቀቋት። ግመሏም የአንሷሮችን ቤቶችና እርሻቸውን አቋርጣ ሄደች። በመጨረሻም የበኒ ነጃር ቤቶች ስትደርስ ቆመች። ከዚያም ተቀመጠች። አሁንም ተነስታ ትንሽ ሄደችና ተመልሳ መጀመሪያ የተቀመጠችበት ቦታ ላይ ተቀመጠች። የዛኔ ረሱላችን ዓለይሂ ሰላቱ ወሰላም ከግመላቸው ወረዱ። ታዋቂው ሰሐቢይ አቡ አዩብ አልአንሷሪ በፍጥነት የረሱል ጓዛቸውን አንስቶ ወደ ቤት ወሰደው። ምክንያቱም ግመሏ ከተቀመጠችበት ቤት የእርሱ ቤት ቅርብ ስለነበር ነው። አንሷሮች ረሱል ዘንድ በመምጣት ቤታቸው እንዲገቡ ሲጠይቋቸው ረሱል ደግሞ ጓዛቸው የት እንዳለ ጠየቁ። ሰሃበቶችም አቡ አዩብ እንደወሰደው ሲነግሯቸው ሰው ጓዙ ባለበት ቦታ ላይ ነው የሚሆነው ብለው በእንግድነት ወደ አቡ አዩብ ቤት ገቡ። ረሱላችንም በቀጣዩ ቀን ግመሏ የተቀመጠችበት ቦታ የማን ነው ብለው ጠየቁ። ሰሓበቶችም የሁለት የቲም ልጆች መሬት መሆኑን ነገሯቸው። ረሱልም እንዲሸጡላቸው ጠየቁ። የመሬቱ ባልተቤቶችም በስጦታ መልክ እንጂ እምቢ አሉ። መሬቱ ቴምር የሚያደርቁበት፣ የተወሰነ የቴምር ዛፍ የነበረበት፣ ትንሽ ኩሬ እና የተወሰነ መቃብር ነበረበት። ረሱላችንም መሬቱ ለመስጂድ እንዲውል እንዲስተካከል አዘዙ። ሰሓበቶችና ሙሃጂሮች እንዲሁም አንሷሮች ተሰብስበው ወደ ስራ ገቡ። ኩሬው ውሃውን እንዲያፈስ አደረጉ። የቴምር ዛፉንም ቆረጡ። ከቀብር ውስጥ የነበሩትን ብስባሾችም ቆፍረው አወጡ። ከዛም መሬቱን ቀጥ አድርገው በረሱል አቅጣጫ የመስጂዱን ስፋትና አቀማመጡን አሰመሩ። ከሰሜን እስከ ደቡብ 70 ክንድ፣ ከምስራቅ እስከ ምዕራብ 60 ክንድ አድርገው ለኩ። ከዛም የአንድ ክንድ ጥልቀት ያለው ለምሰሶ የሚሆን ዙሪያውን ቆፈሩ። የቆፈሩትን አስፈላጊ የሆነ ድንጋይን በመደርደር ከመሬት ከፍ አደረጉት። ከመሬትም 3 ክንድ የሚሆን ከፍታ ነበረው። ረሱላችንም ድንጋይ በመሸከም ከሶሃበቶች ጋር አብረው ይሰሩ ነበር። ሶሃበቶች ግን በረሱል እጅ የነበረውን ድንጋይ ለመውሰድ ይሽቀዳደሙ ነበር። ረሱልም ጭራሽ እንዲለፉ አይፈልጉም ነበር። አንዳንድ ሶሃበቶች መስጂዱንም ለየት አድርገው አስውበው መገንባት ፈልገው ነበር። የዛኔ ደግሞ ግንቡን 5 ክንድ ከፍ አደረጉት። ከዛም 3 በሮች አደረጉለት። አንዱ በምስራቅ በኩል፣ ሁለተኛው ደግሞ በደቡብ በኩል፣ ሶስተኛው ደግሞ በምዕራብ በኩል ነበር። በዛን ጊዜ ቂብላው ወደ መስጂድ አል-አቅሷ ስለነበረ በሰሜን በኩል በር አላደረጉለትም ነበር። ግንቡ ተገንብቶ ካለቀ በኋላ ረሱላችን አለይሂ ሰላቱ ወሰላም ሰሃበቶችን በመስጂድ ውስጥ አሰገዷቸው። ፀሐይ በጣም ሀሩር ሲሆን ሙቀት በጣም ሲጨምር የቴምር ዛፍ ግንዶችን በመደርደር ከላዩ ላይ እንደ ጥላ ለበሱት። ከዛም ሸፈኑት። በደቡብ ግድግዳ በኩል ደግሞ ለሙሃጂሪን ድሃዎች ሌሎችም የሚጠለሉበት በረንዳ ሰሩላቸው። ይህ ቦታ ሱፋ በመባል ይታወቅ ነበር። ከዚህ በኋላ የረሱል መስጂድ የከተማው መሀል ሆነች። ሰሃበቶችም ለሶላት እንዲሁም የረሱል ሀዲሶችን ለመስማት ይመጡ ነበር። ረሱልም ከሶላት ጊዜ ውጪ መስጂድ ይቀመጡ ነበር። መስጂዳቸው ሚንበርም ሆነ ሚሕራብ አልነበረውም። ኹጥባ ሲያደርጉ የመጀመሪያ ሰልፍ መካከል ሆነው ነበር የሚያደርጉት። ከደከማቸው ደግሞ በቴምር ግንድ ላይ ይደገፉ ነበር። ረሱልን ከሶላት ጊዜ ውጪ ሰሃበቶች ዙሪያ ሆነው ይቀመጡና ያስተምሯቸው ነበር። እንዲሁም ከአህሉ ሱፋ መስጂድ ውስጥ ከሚቀመጡ ድሃዎች ጋርም በመቀመጥ ያጫውቷቸው ነበር። ተሐጁድም ለመስገድ ወደ መስጂድ ይመጡ ነበር። በዚህ መልኩ የሙስሊሞች መተዳደሪያ ቦታ ሆነ። ሰሃበቶች ከረሱል ጋር የሚመካከሩበት እንዲሁም ችግራቸውንም ሆነ ክሳቸውን የሚያቀርቡበት ቦታ ሆነ። አይሁዳዎች ለእስልምና ያላቸውን ጥላቻ በግልጽ ማሳየት ጀመሩ። እንዲህም ይሉ ነበር፣ እኛ ሀቅ ላይ ባንሆን ኖሮ ቂብላችሁ ወደ በይቲል መቅዲስ ባልሆነ ነበር ይሏቸው ነበር። ረሱልም በዚህ ጉዳይ ላይ በጣም ይከፋቸው ነበር። ከአላህም ምላሹን ይጠብቁ ነበር። በረጀብ ወር በ15ኛው ቀን በሁለተኛው ዓመተ ሂጅራ የቁርአን አያ ወረደላቸው። ከዚህም ቀን ጀምሮ የሙስሊሞች ቂብላ ወደ ካዕባ ተቀየረ። ሰሃበቶችም በፍጥነት የደቡቡን በር ደፍነውት በሰሜን በኩል አዲስ በር ሰሩ። ከዛም ሁለት ረድፍ የቴምር ግንዶችን ወደ ደቡብ አዞሩት። ሌላ ጊዜ የሱፋ ሰዎች የሚቀመጡበት ጋር አስጠጉ። የተቀረውን ደግሞ ለሱፋ ሰዎች ተውላቸው። በዚህ መልኩ የሱፋ ሰዎች ቦታቸውን ቀየሩ። ለ5 ዓመታት መስጂዱ በዚህ መልኩ ቀጠለ። የሙስሊሞች ቁጥር እየበዛ በመምጣቱ መስጂዱ እየጠበበ መጣ። ሰሃበቶችም ለረሱል አቤቱታቸውን አቀረቡ። የእድል ጉዳይ ሆኖ ከመስጂዱ አጠገብ ባዶ ቦታ ነበር። ረሱልም ለመስጂዱ ተብሎ ይህን መሬት በጀነት ማን ይቀይረዋል ሲሉ ሰሃበቶቻቸውን ጠየቁ። ኡስማን ኢብኑ አፋን በፍጥነት ማንም ሳይቀድማቸው ገዙት። ሙስሊሞችም ከኸይበር ጦርነት መልስ በነሻጣ መስጂዱን ለማስፋፋት ወደ ስራ ገቡ። በ9ኛው ዓመተ ሂጅራ ለረሱል ሚንበር ተሰርቶላቸው በደቡብ የመስጂዱ ክፍል መሀል ላይ ተደረገላቸው። ይህ ሚንበር ላይ ወጥተው ኹጥባ ማድረግ ሲጀምሩ በድንገት ሰሃበቶች የልቅሻ ድምጽ ይሰሙ ጀመር። የሚያለቅሰውም ሌላ ጊዜ ኹጥባ ሲያደርጉ ይደገፉበት የነበረው የቴምር ግንድ ነበር። ረሱልም ከሚንበራቸው ላይ በመውረድ አቅፈውት ጸጥ እስኪል አባበሉት። ረሱላችን አለይሂ ሰላቱ ወሰላምም ሚንበሩ ላይ ከሚገኙ ሶስተኛው ደረጃ ላይ ይቀመጡ ነበር። ከሚንበሩ አንስቶ እስከ ቤታቸው ድረስ ያለው የመስጂዱ ክፍል ረውዳ ብለው ሰየሟት። ረውደቱን ሚን ሪያዲል ጀናህ በማለትም ገልጸዋታል። አላህ ይህንን ቦታ መዘየርን ይወፍቀን። በረሱል መስጂድም በኹሹዕ መስገድንም ይወፍቀን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
يا طيبة الخير، يا